ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንዳያችሁኝ እንግዲህ አይኔ ታሽጓል። ለዛ ደግሞ በፊት ለፊት አልመጣም። ያው ቪዲዮ ታውቃላችሁ የሚቀመጥ ነገር ስለሆነ እኔ ደግሞ እንደዚህ አይነቱን ነገር እንዲቀመጥ አልፈልግም። በተቻለ መጠን ያው እንድረሳው እንጂ። ለዛ እንግዲህ ያው ለተወሰነ ጊዜ አይኔን እስከሚሻለኝ ድረስ በዚህ መልኩ ነው የምመጣው። እንግዲህ የሆነውን ነገር ግልጽ ለማድረግ ያክል ምን መሰላችሁ የሆነው፣ ከልጆቼ ጋር ስንጫወት ማለት ነው እየኮረኮርናት ነበርና ትንሿ ልጄ ማለት ነው እግሯ ልታሸሽ ስትል የእግሯ አውራ ጣት አይኔን ደነቆለኝ። ትክክለኛ አማርኛው ደነቆለኝ ነው የሚባለውና ለዛ ነው ደነቆለኝ የምላችሁ። ደነቆለኝና ያው እኔ መሰለኝ ያነባል ይቀላል ምናምን፣ ከዛ በኋላ የሚሻል የነበረ የመሰለኝ። ነገር ግን ደግሞ ጠንከር ያለ ነገርና ሕክምና በጣም የሚያስፈልገው ህመሙ ፋታ የማይሰጥ ሆኖ ስላገኘሁት ወደ ዶክተር ነው ያመራሁትኝ። ከዛም በኋላም ሲሄድ እንግዲህ የተባልኩት አይናችን ልባስ አለው እና ያንን ልባሱን ሌንሱ ላይ ያለው ጥቁር ነገር ላይ ማለት ነው ያለውን አንዱን ክርታስ ልጄ እንዳነሳችው በጣቷ ገፋ እንዳነሳችው ነው የነገሩኝ ማለት ነው። ከዛ በኋላ ያው መድኃኒት ምናምን አደረጉልኝ እና ያው ታሸገ። እኔም ያው ይሻለኛል ብዬ ነበር ያሰብኩትኝ። ነገር ግን ህመሙን ነበር የማዳምጠው እንጂ ከዛ በኋላ ያለውን ነገር አይኔ ችግር ይገጥመዋል ብዬ አላሰብኩም ነበረ። ከዛ በኋላ አደርን ቅዳሜ ምናምን፣ እሁድ ደረሰና እሁድ ዕለት አይኔ ሲከፈት አንድ አይኔን ይዤ በአንድ አይኔ ለማየት ስሞክር እንግዲህ አይኔ በስነስርዓት ማየት አልቻለም። በስነስርዓት ማየት አልቻለም ስላችሁ በቃ በሚያስደነግጥ ሁኔታ ማለት ነው። እና በጣም ነበር የደነገጥኩት። እና ሐኪሜንም ጠየቅኩትኝ፣ እንዴት ነው አይኔ እኮ ማየት አልቻልኩም ብዬ ስለው፣ አይ መጀመሪያም እኮ ህመሙ ፋታ የሚሰጥ ስላልነበረ አላስተዋልሹም እንጂ እንደዚህ አይነት ነገር ሲከሰት normal ነገር ነው ያለ ማየትሽ ብሎ አለኝ። እና እንዴት ነው የምሆነው ምናምን ስለው፣ አይ ይስተካከላል፣ ነገር ግን ካልተስተካከለ አይንሽን እንከፍተውና የሚፈለገውን እርዳታ እናደርግልሻለን አለኝ። ከዛ በኋላ እንግዲህ ያው ሰኞ ዕለት ለእናንተ ፎቶዬን አውጥቼ የጻፍኩትኝ የዛኔ የነበረ በጣም ነበር የደነገጥኩት። በጣም ተጨናንቄያለሁ። የእውነቴን ነው የምላችሁ። ከዛ በኋላ በየቀኑ ነው የሚከፈተው አይኔ እና በየቀኑ ሲከፈት የእይታዬን መጠን መለካት ነበር። በቃ ህመሙን ሁሉ ረሳሁት ማለት ትችላላችሁ። በቃ አይምሮዬ ሁሉ አይኔ ያያል አያይም ከዚህ በኋላ የሚለው ላይ ነበረ። ነገር ግን ደግሞ እግዚአብሔር ይመስገን የእውነቴን ነው የምላችሁ በየቀኑ ለውጥ አለው። አሁንም ያያል፣ ግን ብዥ ያለ ነው የሚታየኝ፣ ወይም ደግሞ በአንድ አይኔ እንዲህ ላንብብ ስል አይነበብልኝም። ግን በደንብ ያያል። በቃ ብዥም ቢል እለያለሁ በአንድ አይኔ ማለት ነው። የበለጠ ደግሞ እንዲሻሻል አሁን የተለያዩ መድኃኒቶች ኮርቲዞን ምናምን ታዞልኛል። እሱን እየዋጥኩኝ ያለሁትኝ ከእግዚአብሔር ጋር ሁሉም ነገር ይስተካከላል ብዬ አስባለሁኝ። እናንተም እንግዲህ በህመሜ ሰዓት፣ በተጨነኩ ሰዓት አብራችሁኝ ስለሆናችሁ፣ ስላጽናናችሁኝ፣ ስለጸለያችሁልኝ፣ መልእክት ስለላካችሁልኝ፣ ስለ ሁሉም ነገር እግዚአብሔር አብዝቶ አብዝቶ ይባርካችሁ። በነገር ሁሉ እግዚአብሔር አብሯችሁ ይሁን ብዬ እላለሁኝ። እውነቴን ነው የምላችሁ ከዚህም በላይ ሊሆን የማይችልበት አይኔ ምንም ምክንያት አልነበረም። እግዚአብሔር አምላክ ጥላ ከለላ ስለሆነኝ ነው። ለእናንተም በያላችሁበት እግዚአብሔር ከለላ ይሁናችሁ ብዬ እላለሁኝ። እግዚአብሔር ያክብራችሁ ወዳጆቼ፣ እህቶቼ፣ ወንድሞቼ፣ በጣም ነው የማከብራችሁ። እግዚአብሔር ይስጥልኝ። እንግዲህ ደግሞ አሁን ያው ስራ የለመደ ሰው ስራም አልሄድኩም ይህን ሳምንት ሁሉንም ማለት ነው ችግሩ ከደረሰ ጀምሮ። ከዚህም በኋላ በረጅም ጊዜ እንግዲህ ቤት ነው የምሆነው። በዛ የተነሳ ትንሽ ቤት ውስጥ ቁጭ ብዬ ስላለሁኝ ለራሳችን ደግሞ አሁን ተነስቼ ምግብ ልሰራ ስል እስቲ ቆይ ልቅረጽላቸው ብዬ እየቀረጽኩ ነው የምገኘው። ቀለል ያለ ቦዘና ሽሮና የአትክልት ሰላጣ እንሰራለን። አብራችሁኝ ሁኑ።
እንግዲህ ለሰላጣ የሚያስፈልገን ግብአት በቅድሚያ ብናይ ምንድነው መሰላችሁ? ጎመን ያስፈልገናል፣ ካሮት፣ ድንች፣ ሎሚ፣ ሽንኩርት፣ ቃሪያ፣ ቁንዶ በርበሬ፣ ጨውና ዘይት ያስፈልገናል። ለቦዘና ሽሮ ደግሞ የሚያስፈልገን ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ስጋ፣ ቲማቲም፣ ሽሮ፣ በርበሬ፣ መከለሻ፣ ጨው፣ ቅቤ እና ዘይት ያስፈልገናል። ስራዬን ስጀምር መጀመሪያ ለሽሮ እዚህ ጋር ብረት ድስት እጥዳለሁ። ትንሽ የዘይት እንደዚህ አደርጋለሁ። ከዛ ሽንኩርቱን ከትፋለሁ። እንግዲህ በአንድ አይን ነው የምከትፈው።
ከዛ ነጭ ሽንኩርቱንም እንደዚህ እንከትፈዋለን። ከዛ ነጭ ሽንኩርቱንም እንደዚህ ጨምራለሁ። ከዛ ነጭ ሽንኩርቱን አብሮ እስከሚጠበስ ድረስ እኔ ደግሞ እዚህ ጋር ያለውን ስጋ አስተካክላለሁ። ከዛ እንደዚህ ጥብስ ካደረግነው በኋላ ለቅለቅ አድርጌዋለሁ ስጋውን። ለቅለቅ ነው ያልኩት፣ እጥብ በጣም አይደለም። ለቅለቅ ያደረኩትን ስጋ እንደዚህ ጨምረና አብሬ አቁላለዋለሁ። አሁን ደግሞ የላጥነውን ቲማቲማችንን እንፈቀፍቃለን ለሽሯችን። የስጋውን ውሃ ጨርሶ እንደዚህ ጥብስ ሲል ምን እናደርጋለን መሰላችሁ? እንደዚህ ቲማቲማችንን እንጨምራለን። አሁን በቲማቲሙ ውሃ አቁላለዋለሁ ተመልሼ። በዚህ መልኩ እንደዚህ እናቁላላና አሁን በርበሬ እንጨምርበታለን። የሞቀ ውሃ ጠብ ጠብ እያረኩኝ በደንብ ነው ያቁላላሁት። አሁን ውሃ ከልስና ስጋው እንዲበስል አደርጋለሁ። ከዛ ደግሞ ከጎን ውሃ ጨምርና ጎመኑን፣ ካሮቱን እና ድንቹ መቀቀያ እንደዚህ አዘጋጃለሁ። ይሄን የሚያክል ውሃ ይበቃኛል። እዚህ ጋር ለሰላጣ ብዬ ያዘጋጀሁት ካሮት፣ ድንችና ጎመን አለ። እሱን እንከትፋለን በኩል በኩል። በእንጀራ ለመያዝ እንዲመችን አድርገን እንደዚህ እናደርግና ውሃችን እስከሚፈላልን እዚህ ጋር ያዘጋጀሁት ቦል አለ፣ እሱ ውስጥ እንጨምራለን። ከዛ ጎመኗንም ደቀቅ እናደርጋታለን። በጣም ሳይሆን እንደ በጥቂቱ፣ በጣም ትልልቅ እንዳይሆን። አሁን አትክልታችንን እንጨምራለን። ትንሽ ጨው እናደርግበታለን።
ታያችኋል። ብዙ ውሃ አላበዛውም። ከዚህ ውስጥ እንግዲህ በደንብ እንዲበስል የምፈልገው ድንቹ ብቻ ነው። ከዛ በተረፈ ካሮቱን በሰለም አልበሰለም ያን ያህል ሙክክ ይበል ብዬ አልጨነቅም። እንዲሁም ጎመኑ፣ ድንቹ ግን መብሰል አለበት። ስለዚህ ለዛ ውሃ የሚበቃ ያክል ነው የምጨምረው ወይም የጨመርኩት። ከዛ በኋላ እንደዚህ ገርበብ አደረገውና እዚህ ጋር ደግሞ ሽሮ አለ፣ ተሽሮ አለ። በደንብ በውሃው እናፍለቀልቀዋለን ስጋው በደንብ እስከሚበስል ድረስ ማለት ነው። ስለዚህ እንዲፍለቀለቅ ወይም እንዲንተከተክ እንዲሁ ከድኜ ተዋለሁ። ድንቹ በምፈልገው መልኩ በስሏል። ለማሳየት ያክል ይታያችኋል። እንደዚህ ፍርስ ነው የሚለው። ውሃ በጣም ትንሽ አለው። ስለዚህ ምን አደርጋለሁ መሰላችሁ? እሳቱን አጠፋና ምንም የማጠለው ማጠለፈው ነገር የለም። እንደዛው ትንሽ እንዲተን አደርጋለሁ ውሃው። እዚህ ጋርም ትንሽ ይቀረዋል ስጋው። ስለዚህ ትንሽ እንዲበስል አደርጋለሁ ስጋው። ከዛ ትንሽ ውሃው ጠፈፍ ሲል ማለት ነው። በጣም ምንድነው ጭምቅ አድርጋችሁ አታጠሉትም። ውስጡ ያዘለው ውሃ በኋላ ላይ ከሎሚና ከዘይት ጋር ሲደባለቅ በጣም ቆንጆ ነው። ብዙ የእንጀራ ለመፈትፈት ያህል የሚረዳ ሳይሆን ነገር ግን የምትበሉትን ምግብ ረጠብ ሊያደርግ የሚችል አይነት መረቅ ያለው ስላላጠለል ነው ማለት ነው። አሁን በረድ እንዲል አደርገዋለሁ። አሁን ስጋው የምፈልገውን ያክል በስሏል። ስለዚህ ትንሽ ሽሮ ነሰንሳለሁ። መወፈር የለበትም ቦዘና። ፈሰስ ስናደርገው ጣል ጣል ብሎ ስጋው እንደሚበላ አይነት አድርገን ነው የምንሰራው። እንደ normal ሽሮ አይደለም ልል ፈልጌ ነው። የኔ ሽሮ በደንብ ውሃ ስለሚያነሳ በዚህ ልክ ይበቃዋል ማለት ነው። ከዚህ በላይ ሽሮ አልነሰንስም። ሲንተከተክ ቆንጆ ሽሮ ፈሰስ አይነት ይዘት ያለው ጥሩ ቦዘና ሽሮ ይሆናል ማለት ነው። አሁን እዚህ ጋር ሰላጣው በርዶልኛል። ስለዚህ በተቻለ መጠን ሽንኩርት ደቀቅ አድርጌ እጨምርበታለሁ። ከዛም አንድ ቃሪያ እንደዚህ ቃሪያ እንጨምርበታለን። ከዛ ሎሚ እንጨምቃለን። ከዛ ትንሽ ቁንዶ በርበሬ እንጨምርበታለን። ጥቂት ጨው፣ ምክንያቱም ጎመኑ ላይ ጨው ጨምሬያለሁ፣ በቂው ነው። ከዛም ዘይት፣ አያችሁት እንደዚህ ክሬም ነገር ይሆናል። በዛን ጊዜ እንጨምረዋለን። እስቲ ቀመስ ጎመኑ።
በእውነት በጣም የሚጣፍጥ። እኔ እንደዚህ ሁል ጊዜ ምግቤ ቢሆን ደስ ይለኛል። በቃ የተቀቀለ ነገር ከዛ ሎሚና ዘይት እያደረኩኝ ብቻ በጣም አሪፍ ነው። ስለዚህ ሰላጣችን በዚህ ተጠናቀቀ ማለት ነው። ከዛ በመቀጠል ደግሞ ሽሮአችን እናያለን ምን እንደደረሰ። ታችኋል። ይኸውላችሁ ወፍሮ ይሄን የመሰለ ሽሮ ወጥቶታል። አሁን ትንሽ ይቀረዋል፣ እናንተከትከዋለን። ይኸዋት ሽሮአችን ተንተክትካ ተንተክትካ አጥራለች። ታያችኋል። ውፍረቱ ራሱ ትክክለኛውን የቦዘና ሽሮ ውፍረት ነው የያዘልን። ስለዚህ አሁን ጨው ጨምራለሁ። በነገራችን ላይ እኔ ጨው እንደዚህ ከምጨምር ይልቅ በእጄ እንደዚህ ብጨምር ልኩን አውቀዋለሁ፣ ሳልቀምስ ራሱ ማለት ነው። እርግጠኛ ነኝ እናንተም ሀሳቤን እንደምትጋሩኝ። ከዛ መከለሻ አደርጋለሁ። ሽሮ ደግሞ ባዶውን እንኳን ሰርታችሁት፣ ያለ ዘይት እንኳን ሰርታችሁት፣ አንድ ማንኪያ ቅቤ ካረጋችሁበት፣ ያበሻ ቅቤ፣ ፓፓ ምን ብዬ ልንገራችሁ፣ በጣም ነው የሚያጣፍጠው። እንደዚህ እናደርግና ትንሽ አሁንም ተክተክ እንዲል እንጠብቀዋለን። ጨውም እንዲሟሟ፣ የመከለሻውን ቃና እንዲወስድ፣ የቅቤውን ቃና እንዲወስድ፣ ከዛ በኋላ ሽሮአችን እናጠናቀቃለን ማለት ነው። ታያችኋል። ሽሮአችን አረፋውን ውጦ ተንተክትኮ ቀለበት ሰርቶ ይሄን በመሰለ ሁኔታ በስሎልናል። ስለዚህ አሁን እንዲህ ዝግት ታደርገውና እዛው ላይ ተዋለው። አሁን ደግሞ ውስጡ ያለውን ቅባት ውጥት ያደርጋል ማለት ነው በበረዶ እሳት ሲንተከተክ። ስለዚህ ሽሮአችን በዚህ ተጠናቀቀች። እንጀራችንን እንደዚህ እናዘጋጅና ቦዘና ሽሮአችን እናወጣለን። እዚህ ጋርም ሰላጣችን አለ፣ እናወጣለን። ሽሮአችንን እንደዚህ፣ ከዛ ከሰላጣችን በእውነት ተኝቼ መተኛት ሲደብረኝ ምንድነው እርዝም አለብኝ። በቃ አንዳንድ ጊዜ እንደሱ ትሆናላችሁ አለ። ሽሮ ብቻ ልሰራ ነበር የገባሁት። ሳይ ፍሪጅ ውስጥ ጎመን አለኝ። ሳናስበው አሪፍ ሰላጣ ሰራን። በጣም አሪፍ ቅቤና ሽሮ ተገናኝቶ ታውቃላችሁ እንዴት እንደሚጣፍጥ። ዋናው ስጋው በስሏል ወይ? እስቲ ይቀመስ። በጥሩ ሁኔታ ነው የበሰለው ስጋው እንጂ ያው ሽሮ እንደሚጣፍጥ ምንም ጥያቄ የለኝም። ምክንያቱም እኔ ሽሮ በተለይ እንትን ቅቤ ከገባበት ይጣፍጣል እና ከተንተከተከ የሽሮ ትልቁ ሚስጥር እሱ ነው አለ። ሰላጣችንም በጣም አሪፍ፣ በእውነት ሳይታሰብ ይሄን የመሰለ ጤናማ በጣም ቆንጆ የሚጥም ሰላጣ የሰራ ነው። ሁላችሁም ሰርታችሁ ብትቀምሱት በጣም ደስ ይለኛል። በቦዘና ሽሮም እንዳነሳሳዋችሁ እንዳስታወስኳችሁ ተስፋ አደርጋለሁ። እንግዲህ ከዓመት በዓል በኋላ የተለመደ ነው አለ ድንች በስጋ፣ ቦዘና ሽሮ፣ ምንድን ነው ስጋ በምስር፣ ስጋዋ እያለቀች ስትሄድ እንግዲህ እየቀላቀሉ ነው ቤተሰቦቻችን የሚያበሉን የነበረው። ስለዚህ እንግዲህ በደንብ አስታውሻችኋለሁ ብዬ ወይም አነሳስቻችኋለሁ ብዬ አስባለሁ። እንግዲህ ለዛሬ የነበረኝ የቦዘና ሽሮና የጎመን ድንች በካሮት ሰላጣ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁን አትርሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ በቪዲዮ አስባለሁ። በቅርብ ጊዜ እየታየሁኝ አስባለሁ። ለጊዜው ነው እንደዚህ በጓዳ የመጣሁት። እስከምንገናኝ ድረስ እንግዲህ ሰላም ሁኑልኝ። Bye bye።